ወይ የቢሊቲ እንዴት ነህ?
አለው ደህና ነኝ። ምን ሀገሬ ናፈቀኝ እንጂ።
ምን ታገር ተወጣ ገና እኮ አንድ ወርህ ነው።
አዎ እሱማ። እና ድመቴ ደህና ናት?
ውይ ሞተች እኮ።
እና እንደዚህ ነው የሚነገረው?
እና ታዲያ እንዴት ነው የምነግርህ?
ዛሬ ቢያንስ ጣሪያ ላይ እየተጫወተች ነው፣ ነገ ከጣሪያ ላይ ወደቀች፣ ከነገ ወዲያ ደግሞ ሞተች ነው የሚባለው። እሱን ተይውና አያቴ ደህና ናት?
ጣራ ላይ እየተጫወተች ነው።
ምሳሌ አነጋገር ልጠይቅህና ከመለስክልኝ 300 ብር እሸልምሃለሁ።
እሺ።
100 ብር።
ጅብ የማያውቁት ሀገር ሄዶ
አወለ።
ጋ እኮ የሚለው ማለት ነው "Keep locked out of reach of children" ይላል። ይህ ማለት ሀብታም የሆኑ ልጆች እንዳይደርሱበት ተቆልፎ ይቀመጥ። ዋናው ሀሳቡ እንዳይጎዳቸው።
ስለዚህ አንቺ ሀብታም እኮ አይደለሽም። ምን ቸገረሽ ታዲያ?
ለካ ድሃ ነኝ። ስለዚህ አይጎዳኝም።
አይጎዳሽም።
ቀበሌ ሰራተኛ ሞቶ ለቅሶ ስትደርስ be like።
አጉልዬ አጉላላቸው መልካሙ ሰው።
ምንድን ነው ባዶ እጅ ልገባ አይደል? ወደዛ በል እንጂ።
ምን ነው አባቴ? ምን ነው ምን ነው ምን ነው ምን ነው?
በእጅ ግባ እንጂ next day ና ወይ ደግሞ ብር
ባዶ ቂጤ ነኝ። ባዶ ኪሴ ነኝ እኔ ምንም ብር የለኝም አባቴ።
ይሄ አጉላላቸው አሰራር ቢሞትም አሰራሩ ይኖራል።
የቀበሌ ሰራተኛ ሞቶ እንዴት ነው ለቀብሩ እንኳን 6 ሰዓት ነው የምንባለው?
ወይ በቃ ነገና ወይ ሳምንት በኋላ
ምን ሆነ ነው አባቴ? ምን ሆነ ነው? ምን ሆነ ነው? እኔ እሱ መልካም ሰው አጉላላቸው መልካም ሰው ነው። እናንተ ግን አትጨክኑ። እሱ እንኳን አንድ መታወቂያ ለማውጣት 6 ወር ብቻ እኮ ነው የፈጀው።
እሱ ነው በመሆኑ ነው።
እናንተ ግን እግዚአብሔር ይፋረዳችሁ። ሰው ቢሞት ለ6 ሰዓት ና ለቀብር ለ6 ወር ቀጠሮ እንዳቀጥሩኝ ነው የምፈራው።
ወይ
ነገር ቅቤ የለውም እንዴ?
የለውም።
ለምን?
አልቋላ። የለም።
እንዴ ንገሩኝ አላልኩም እንዴ ሲያልቅ?
እሺ ቅቤ አልቋል።
የሚገርምሽ ነገር ግን የራሱ taste አለው አለቅቤ።
ያው እኔ መሆን የምፈልገው ዶክተር ነው። በትርፍ ጊዜ ደግሞ ፓይለት ብሆን ደስ ይለኛል። ሆናለሁ።
በትርፍ ጊዜ ፓይለት፣ ዶክተር በቋሚነት የራስ አውሮፕላን ካለ ነው። የት ነው የምትማሪው አንቺስ?
የዝባን ጃንደርጌ ወልደ ጊዮርጊስ መታሰቢያ ትምህርት ቤት።
አንዳርጌ አንዳርጌ።
IIS
ወይም Indian International School።
Indian International School። ያንቺስ?
ቀኛዝማች አንዳርጌ ወልደ ጊዮርጊስ መታሰቢያ ትምህርት ቤት።
ምንድን ነው መሆን የምትፈልገው ወደፊት?
ኳስ ተጫዋች።
ኳስ ተጫዋች እንደማን?
እንደ ሮናልዶ።
ለምንድን ነው የእሱን ሮናልዶን የወደድከው?
በጣም ስኪለኛ ነው፣ ጥበበኛ።
ስኪለኛ ነው።
ትልልኛለህ። ሎሚ ጣሉባት በደረቷ dash።
አንጥሮ መለሰ።
ሎሚ ጣሉባት በደረቷ
አንጥሮ መለሰ።
አንጥሮ መለሰ።
እኔ ፍቅር መጣሁ እንዴ? ወይኔ ወይኔ! ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ። ጉዴን አላወክ።
ተረኛ ተረኛ ተረኛ።
ወይ ወይ ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው እባክህ
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው መስተፋቅር ፈልጌ ነበር። መስተፋቅር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት። አንተ እውነትም ዞሮብሃል ማለት ነው።
አዎ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ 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 እሺ። ጠንቋይ ታምሪት እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ።
እሺ።
ይሄንን ትወስድና ፊት ለፊት አስቀምጠህ ስልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ነኝ የማጎርሳት እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ? ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ
አንተ የዞረብህ ምን ሆነሃል?
ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
ታነሳና ይኸውልህ ይሄንን እንደዚህ ታደርገውና የኔ ፍቅር
ብላኝ እርፍ።
መጣሽ? ጌቶች ጌቶች መጥቻለሁ። እንደምትመጪ አውቅ ነበር። መሆኑ ምን ይዘሽ መጣሽ? ይኸው ጋቢ ይዤ መጥቻለሁ። ይቀበሉኝ እባክዎትን። ልኝ አውጭልኝ ይሄን ጋቢ። ምን ነህ? አረንጓዴ ጥለት እንደማልወድ እንዴት አታውቂም? እኔ ቀይ ጥለት ነው የምወድ። ይቅርታ ያድርጉልኝ። ለመሆኑ ምን ፈልገሽ ነው የመጣሽ? ሀብቴ እንድትረፈረፍ ፈልጋለሁ። መኪኖች እንዳለሽ አውቃለሁ። እኔ ካንቺ አፍ ልስማው ብዬ ነው። አዎ መኪኖችም አሉኝ። ነገር ግን እንደው ከሰውም እንደው በላይ ሆኜ መታየት ፈለግኩ። ወርቆችሽን ለምንድን ነው የምትቆልፊ?
እንዴት አወቁ ወርቅ እንዳለኝ? መቆለፍ የለብሽም። እሺ፣ አዎ፣ ከእርስዎማ የሚደበቅ ነገር የለም። በመሳቢያው ውስጥ ያው እየቆለፍኩ አኖረዋለሁ። በመሆኑ ጠባቂሽ እንዳለ እያወቅሽ ለምን ትቆልፊያለሽ? እሺ፣ እሺ፣ አልቆልፍም። አሁን ያልሽው ነገር ሁሉ ይደረግልሻል። እንደ እርስዎ ያርጉልኝ እንጂ መባውንማ አስገባለሁ። ወርቆችና ብሮች በጨርቅ ተጠቅልሎ በራፍሽ ላይ ታገኛለሽ። ይህ ፈረሴ በፍጹም ፍጥነት ካንቺ ፈጥኖ ያደርሰዋል። ነገር ግን እነዛን ወርቁና ብሮች በፍጹም እንዳትፈቻቸው። ቤትሽን ክፍት አድርገሽ ሌሊት ሙሉ ስጸልይበት አድራለሁ። ጠዋት ስትነሽ ክፈችው። እናም ብዙ ወርቁና ብሮች በጨርቅ ውስጥ ታገኛለሽ። ይህ ብርና ወርቅ ለብዙ ዘመናት ያኖርሻል። እሺ ይደረግልኝ። ምን ቢሆን ነው እንደዚህ የሚካበድ? ኧረ እንዴት ብዙ ወርቅ ነው እዚህ ውስጥ ያለ ማለት ነው። እንዴት ነው የሚካበድ? ይሆን ይሄንም አልቀበለኝም አሉ። እንግዲህ በቀይ አሰርቼ እንግዲህ ሀብቴ ሊትረፈረፍ ነው። ይሄን ሁሉ ወርቅ እንደው ሳላየው ደግሞ ይታያቸው ይሆናል። ለምን ፈታሹ ነው የሚሉኝ። ብፈታውስ? ልፍታው? ኧረ ልፍታው መሰል ነው ይታያል። ለነገሩ ወርቅ እኮ ቆልፈሽ ቆልፈሻል ነው ያሉኝ። እንዴት እንደታያቸው ምን እንጃ። ነው ወርቅ መቼም ስለሚቆለፍ ነው። ኧረ እንደው ይታያቸውማ ይሆናል። ዞሮ ዞሮ እንደው እንዳሉ ላድርግና ኧረ ገድም ብዬ ልቆይ። ማን ይወስድ ቤቱንም ከፍ ማን ይመጣል እዚህ? ጅል ተኝታለች። ወርቁ በስመ አብ ወወልድ ወመንፈስ ቅዱስ። ብዙ ተኛሁ ማለት ነው። ወፉ ሁሉ እየተንጫጫ አይደል? ብዙ ተኝቻለሁ ማለት ነው። እንዴት አስችሎኝ ተኛሁ? አሁን እንግዲህ ፍቹ ባሉኝ መሰረት እፈታለሁ፣ እፈታዋለሁ። ወርቅ ነው ወይስ ብር ነው? ወርቅም ብርም ነው ያሉ። እንዲህ አጭበርባሪ፣ ወርቁ የት አለ? ልብስ ጠቅልለው ወርቅ አለ ይሉኛል። ለእርሳቸው ይብላኝ ይብላኝ ለእርሳቸው። እኔስ 5 ሳንቲምም አላቀመስኳቸው። እንኳንም ያን ጋቢ አልተቀበሉኝ። ምን አይነት ጉደኛ እውነትም ጠንቋይ፣ ይሄ የማይረባ ውሸታም ጠንቋይ። ኧረ እንቅልፌን ተነስቼ ሳድር ስቃዥ ሳድር ለእንትን የት አባታቸው በሩን ደግሞ አስከፍተው ሲያድሩ ቦርሳዬ ደግሞ እዚህ ጥዬው ነው። ኧረ ኧረ ወርቁ።